በመጀመሪያ እዚሁ ስላየኋችሁ በጣም ደስ ብሎኛል። እንዲህ ተሰብስባችሁ እራሳችሁን በመጀመሪያ ብትመለከቱ ዞር ዞር ብላችሁ ብሔራችን ሊለያይ ይችላል፣ ግን ውበት አለን እኮ አይደል? ከዓለም የሚለየን ምንድነው? ጥቁር፣ ነጭ። በዓለማችን ብቸኛው ሀገር ብትኖር ኢትዮጵያ ናት። በምን ይለየናል? ሌሎች ዓለም ነጭ ከነጭ ቢጋቡ ነጭ ነው የሚወልዱት። ጋምቤላን ግን ወይ ከሲዳማ አምጥተህ ብታጋባው ቀይ ሊወልድ ይችላል። እኛ ውበታችን ዥንጉርጉር ነው፣ እንደ ነብር ማለት ነው። ይሄን ስላየሁኝ በጣም ደስ ብሎኛል ማለት ነው። ብቻ እንባ እየተናነቀኝ ነው። ኢትዮጵያዊነት ከቃልም በላይ መሆኑን ጓዶቼ በበረሃ ሲወድቁ የኢትዮጵያ ሕዝብ አለሁልህ ሲለው፣ እኔ ቁርስ ስበላ ሁሌም ለነሱ የምለምነው ምንድን ነው? ጉሮሬ ሳላደርስ በረሃብ በረሃብ ሳያልቁ በጀግንነት እንዲዋደቁ ነበር የምለምነው ማለት ነው። ይህቺ የድል ቀን ደርሳ ደግሞ ዛሬ እንደዚህ ተሰብስበን አገራችን ሰላም ሆና በማየቴ ደስ ብሎኛል። ይሄን ማለት እፈልጋለሁ። ይቅርታ አድርጉልኝና ምናልባት ከእናንተ ተሽዬ ላልገኝ እችላለሁ፣ ምሁራኖቻችን ማለት ነው። ግን በይበልጥ ማንሳት ያለባችሁ digital war ን ምንም አላነሳችሁ። ምናልባት እኛ በመሳሪያ ሊሆን ይችላል እየተዋጋን ነበር። ከፍተኛ ውጊያ እየተደረገብን ግን በ digital war ነው። ፌስቡክ ምን ሲሰራ ነበረ? እንደ ሚዲያ ሽፋንስ ምን ሲሰራ ነበር? ይሄን በይበልጥ ማንሳት ነበረባችሁ። ለምን ይህ generation ካየውም ይልቅ በሰማው ነው በይበልጥ የሚሸነፈው። ለምሳሌ ዩኒቨርሲቲያቸው ላይ withdraw ሞልቶ አይደለም ለአንዱ ዩኒቨርሲቲ ሄዶ ይህንን የብሔርተኝነት ወሬ የሚነግረው አይደል እንዴ? በፌስቡክ በተገኘው አማራጭ በቃ ገደብ ሊኖራቸው ይገባል ባይ ነኝ እኔ። ይህን ማለት ፈልጋለሁ። በይበልጥ በዚህ ቴሌቪዥን የምትመለከቱ ወጣቶች ማድረግ ያለብንን እንወቅ። አንድ እርምጃ ከመራመዳችን በፊት ቆም ብለን መመልከት አለብን ብዬ አሳቢ ነኝ እኔ እንደ ራሴ ማለት ነው። ይሄ የወጣትነት መልእክቴ ነው። ነገም የታሪክ ተወቃሽ መሆን ስለማልፈልግ ማለት ነው እንዳለፉት። በአጠቃላይ ይሄን እድል ፈጥራችሁልኝ ያው just በቃ አመሰግናለሁ ነው ማለት የምፈልገው ማለት ነው። ከቃልም በላይ ስለሆነብኝ። አገሬን ደግሞ ለሚነኳት አንድ ነገር ማለት እፈልጋለሁ። እኛ ባህር ነን። ከባህር በማንኪያ ጨልፈን ልናጎል አንችልም። ባህር ደግሞ ግዛቱን ያሰፋል። የትኛውንም ካርታ ብትፈትሹ የሚከፍለው ወንዝ ወይ ባህር ነው ድንበራቸው አብዛኞቹ ማለት ነው። እኛ ባህር ነን፣ ግን እንደ ሳፋ ላይ እንዳለ ውሃ ሕፃን ልጅ መጥቶ እንደሚንቦራጨቅበት እቺን ሀገር መጥተው እንደዛ ሳፋ ላይ እንዳለ ውሃ አንቦራጭቃለሁ የሚሉ ከሆነ እኛ ኢትዮጵያኖች ደግሞ ሕፃን ልጅ ወይ ተቆጥተን እግሩም ስር ገብተን መዥልገን የምንቀጣ ነን። ይህንን መንገር እንፈልጋለን። ባንዱን ደግሞ አብረን ስላላጠናን ምናልባት ልረብሻችሁ እችላለሁ። ድምፄም ተዘግቷል። ያው።